የዓለማችን እጅግ አደገኛ የ artillery ሮኬት ሲስተሞች፣ ምዕራባውያንና አሜሪካ የተቀደመችበት ወሳኝ ዘርፍ። የሮኬት መድፍ ከሁለተኛው የዓለም ጦርነት ወዲህ ከየትኛውም የጦር መሳሪያ አቅም በላይ ረጅም ርቀት ያለው የቦምብ ጥቃት ለማድረስ ውጤታማ ዘዴ በመሆን ተመራጭ እየሆነ መጥቷል። ዛሬ ላይ ጦረኞችና በጦርነት እሳት ውስጥ የገቡ ሀገራት ከባለስቲክ ወይም ከክሩዝ ሚሳይሎች ይልቅ በአጭር ርቀት ላይ ኢላማውን የሚመታውንና ዋጋውም ርካሽ የሆነውን ሮኬቶች መጠቀም ይመርጣሉ። የሮኬት ስርዓቶች በሶሪያ ጦርነትና በመካሄድ ላይ ያለውን የሩሲያ ዩክሬን ጦርነትን ጨምሮ በበርካታ ዋና ዋና ግጭቶች ውስጥ ቁልፍ ሚና ተጫውተዋል። በኋላም የአየር ኃይል አጠቃቀም በጣም የተገደበ ሆኖ ሲመጣ ረዘም ያለ ስፍራን የሚሸፍኑ የመድፍ መሳሪያዎች የሂደቱ ዋና ማዕከል ሲሆኑ ታይተዋል። በሮኬት መድፍ ላይ የሚደረጉ ኢንቨስትመንቶች በስፋት ተለዋውጠዋል። አንዳንድ ሀገራት እንደ አቪዬሽን ፍልሚያ ባሉ መስኮች ያለባቸውን ድክመቶችን ለማሟላት ወይም ለማካካስ የበለጠ ጠቃሚ እንደሆኑ ተገንዝበዋል። ሌሎች ደግሞ በጂኦግራፊና ርቀታቸው ምክንያት በተለይ ጉልህ ስልታዊ ወይም ስልታዊ ልዩ ጥቅሞች እንዳላቸው አረጋግጠዋልና በሚገባ ይጠቀሙባቸዋል፣ እያዘመኗቸውም ነው። ታዲያ እነዚህ የአጭር ርቀት ሮኬቶች ጥቅምና በጦርነት ውስጥ ያላቸውን ሚና በተመለከተ አምስት ምርጥና እጅግ ተፈላጊ የሆኑ የሮኬት አይነቶችን አሁን ላይ ባሉ የዓለማችን ጦርነቶች ሁሉ የሚጠቀሙባቸው ናቸው። በተለይም ሶስቱ ሀገራት ማለትም ሰሜን ኮሪያ፣ ቻይናና ሩሲያ በዚህ ረገድ ምዕራቡን ዓለም ጥለው ሄደዋል። እነዚህ ጨዋታ ቀያሪና ልዩ የሚባሉት የሮኬት አይነቶችና የተሰራባቸውን ስፍራ እያነሳሳን አፍታ ጊዜ እንውሰድና እንያቸው። እንደምን ቆያችሁን? ይህ ሰሞነኛ ሰምታችኋል ነው። PHL 16 ይባላል። በቅድሚያ የምናየው የጨዋታ ቀያሪ ሮኬት በቻይና የተሰራ ነው። እንደ አውሮፓውያን አቆጣጠር በ2019 ወደ አገልግሎት ሲገባ በዚህ PHL 16 በተባለ system ብቃቷ ቻይናን በሮኬት መድፍ ስርዓት ውስጥ እንድትመራ አድርጓታል። ትልቁ 750 ሚሜ ነው። 370 ሚሜ እና 300 ሚሜ ሮኬቶችንም በዚህ ስያሜ ስር አምርታለች። በአማካይ እስከ 500 ኪሎ ሜትር ድረስም ኢላማውን የሚመታ ነው። ስርዓቶቹ እያንዳንዳቸው ስድስት ማስጀመሪያዎችንና በርካታ ተደጋግመው የሚጫኑ ተሽከርካሪዎችን ከሚፈጥሩት 8x8 የተባሉ ባለጎማ የሞባይል ማስነሻዎችንም ይጠቀማሉ። ምንም እንኳን የቻይና የመሬት ላይ ተዋጊ መሳሪያዎች ለመግዛት በጣም ዝቅተኛ ግምት ቢሰጣቸውም PHL 16ን ካስተዋወቀች በኋላ ቅድሚያውን ያገኘ የመሬት ላይ ወሳኝ መሳሪያ ሆኗል። ለዚህም በተሳተፉባቸው ጦርነቶች ላይ እነዚህ ሮኬቶች ብቃታቸውን በማስመስከር ከተመሳሳይ የሌሎች ሀገራት ምርት አንጻር ውጤታማ መሆን ችለዋል። የእስያ መከላከያ ኃይል ዳይሬክተር ጎልድስቴይን እንደ ጨዋታ ቀያሪ ሲሉ ስለዚህ ሮኬት ኃይለኛነት ተናግረው ነበር። እሳቸው ካሉት ጋር ተመሳሳይ የሆነ ግምገማም በተለያዩ የጦር ጠበብቶች ተሰጥቶታል። PHL 16 በተለይ በታይዋን ስትሬት፣ በኮሪያ ባህረ ገብ መሬት ላይ ሊፈጠሩ በሚችሉ ግጭቶች ውስጥ ጠቃሚ እንደሚሆን ይጠበቃል። እንዲሁም ከህንድ ጋር ባለው አከራካሪ ግዛቶች ላይም ልትጠቀምበት ትችላለች ይባላል። ይህ የሮኬት ስርዓት በታይዋን ካለው ፍጥጫ ጋር በተያያዘ ጥቅም ላይ ሊውል ይችላል የሚባል ነው። ይህም ከባለስቲክ ወይም ከክሩዝ ሚሳኤል ጥቃቶች ይልቅ ኢላማዎችን ለመምታት ጠቃሚ፣ ብዙ ወጪ የማይጠይቅ በመሆኑ እንደ ልዩ አማራጭ ይታያል። ከቻይና ግዛት ሳይወጡ በኮሪያ መካከል ባለው የጦር ኃይል ክልል ኢላማዎችን ጭምር መምታት የሚችል ነው። 9A53S ቶርናዶ ኤስ በሙከራ ላይ ያለ ልዩ ሮኬት፣ ስሪቱ ሩሲያ። እንደ አውሮፓውያን አቆጣጠር በ2016 ለአገልግሎት የተፈቀደውና ከ3 ዓመታት በኋላ ለሩሲያ ጦር እንዲጠቀምበት የተፈቀደ ነው። 9A53 ኤስ ቶርናዶ ኤስ ስርዓት በሩሲያና በዩክሬን ጦርነት ውስጥም እንደተሳተፈ እየተሳተፈ እንዳለ ይነገራል። ምንም እንኳን የተቀረጸበት ውስን ቁጥሮች እንደ አገልግሎት እክል ሊገጥመው ይችላል ቢባልም እስከ 12 የሚደርስ መተኮሻዎችን ያቀፈ ከ120 እስከ 200 ኪሎ ሜትር ላይ ያለን ኢላማ መምታት መቻሉ ደግሞ የቻይናውና የሰሜን ኮሪያው ብቻ ናቸው የሚስተካከሉት። ሚሳኤሎችና የአየር ላይ ውጊያዎች ከሚያስከትሉት ከፍተኛ ወጪ አንጻር እነዚህ ሮኬቶች የበለጠ ተፈላጊና ጠቃሚ ስለሆኑ ሩሲያም በሚገባ እየተጠቀመችበት ትገኛለች። ሩሲያም ይህን የቶርናዶ ኤስ ምርት በስፋት እያመረተች እንደምትገኝ ይነገራል። የሩሲያ የሮኬት መድፍ መከፋፈልን፣ ክላስተርን፣ ሙቀትንና በተለይም thermobaric ዙሮችን ጨምሮ እጅግ በጣም ሰፊ የሆነ የፕሮጀክት ማምረቻዎችን በማሰማራት ችሎታው የተመሰከረለት ነው። 200 ኪሎ ሜትር ርቀት ላይ ሲመታ ተመሳሳይ የጊዜ ርቀት ላይ አከታትሎ ያስወነጭፍ እንደሆነ በትክክል አይታወቅም ይላል መረጃው። M 270። ይህም በሙከራ ላይ ያለ የተሻለ አቅም አለው የሚባል አሜሪካ ሰራሽ ሮኬት ነው። የቀዝቃዛው ጦርነት ዘመን A 270 የሮኬት መድፍ ስርዓት በአሁኑ ጊዜ በዩኤስ ጦር ውስጥ የሚያገለግለው በጣም ውስን ወደሆነ የተሳትፎ ክልል ወርዷል። ምንም እንኳን ስርዓቱ በአዲስ የጦር መሳሪያ የተሻሻለ በመሆኑ ይህ በከፍተኛ ሁኔታ ይሻሻላል ተብሎ ይጠበቃል። ERGMLRS ሙከራ የጀመረው በ March 2021 ሲሆን የ150 ኪሎ ሜትር ክልል ላይ ማጥቃት እንዲችል ተደርጎ ነው ዲዛይን የሆነው። ሮኬቶቹ ትላልቅ ሞተሮችን ይጠቀማል። በጅራት የሚመራ መመሪያ ላይ የተመረኮዙና አዲስ የተነደፉ የአየር ክፈፎች አሏቸው። በ2023 ምርቱ ይጀምራል ተብሎ ይጠበቃል። መጋቢት 2021 የጀመረው ጅምር 80 ኪሎ ሜትር ብቻ ነው መድረስ የቻለው። ሆኖም የ150 ኪሎ ሜትር ኢላማውን ለማሳካት ጥረት ተደርጎበታል። የ ER GMLRS አሁንም M 270ን ከቻይና PHL 16 አንድ ሶስተኛ ያነሰና ከሰሜን ኮሪያ KN 25 37.5% ብቻ ያቀርባል። ነገር ግን አሁንም ለምዕራባውያንና ኔቶ ትልቅ መሻሻልን የሚያሳይ ነው። ምዕራባውያኑና አሜሪካ ከመሬት ላይ ይልቅ በአየር ላይ ያለውን ቴክኖሎጂ ለማሳደግ ቅድሚያ በመስጠታቸው በመድፍና በሮኬት ረገድ ጠላቶቼ ናቸው የምትላቸው ሩሲያ፣ ቻይናና ሰሜን ኮሪያ አስከንድተዋት ሄደዋል። እነሱ ከ150 እስከ 200 ኪሎ ሜትር የሚሸፍንን ሮኬቶችን ማምረት ሲችሉ አሜሪካ በዚህ ረገድ ማሳካት የቻለችው 80 ኪሎ ሜትር ላይ ብቻ ነው። KN 25፣ ይሄኛው ደግሞ የሰሜን ኮሪያ ምርት ነው። በ KN 25 ሰሜን ኮሪያ በሮኬት መድፍ አቅሟ ልዩነት ጠላቶቿ ላይ የረዥም ጊዜ መሪነትን አጠናክራበታለች። እስከ 400 ኪሎ ሜትር ድረስ መምታት መቻሉ በደቡብ ኮሪያ የሚገኙ ኢላማዎችን መድረስ የሚያስችለው ነው። የ2020 የአሜሪካ ኮንግረስ የምርምር አገልግሎት ሪፖርት እንደሚለው በሮኬትና በሚሳኤል መካከል ያለውን መስመር የሚያደበዝዝ ብሎም የላቀ avionics ስርዓት አድርጎ በመጥቀስ እንደ ህዋሶንግና KN 02 ካሉት ከበርካታ የባለስቲክ ሚሳኤሎች የበለጠ አቅም ያለው ሲል ምስክርነቱን ሊሰጥ ተገዷል። ይህ የሰሜን ኮሪያ ልዩ የሮኬት system ውጤታማ የሆነ ዝቅተኛ ወጪ የሚጠይቅ እንደ KN 23 ካሉ አዳዲስ tactical ሚሳኤል ክፍሎች ጋር በትይዩ ወደ አገልግሎት የገባ ሲሆን የብቃት ደረጃውና ወሰኑ ሰሜን ኮሪያን የመድፍና የሚሳኤል አቅም ላይ የረጅም ጊዜ ትኩረት መስጠቷን ያሳያል። ሮኬቶቹ 600 ሚሜ ዲያሜትር አላቸው ተብሎ ይታሰባል። እነ የቻይና PHL 16 ሁለገብነት የጎደላቸው ሲሆን ይህም ብዙ መጠን ያላቸውን ሮኬቶችን ማሰማራት ይችላል። KN 25 የተጠቀመው ልዩ መንገድ በሚተኩስበት ጊዜ መላው አካሉ እንዲረጋጋ ያደርገዋል። በዚህም ፈርቀዳጅ ነው። ስርዓቱ ቢያንስ ሶስት ዙር በደቂቃ መተኮስ የሚችል ሲሆን ማስጀመሪያዎቹ በ2021 ለመጀመሪያ ጊዜ የታየውን የክሩዝ ሚሳይሎችን ሁሉ መተኮስም ይችላል ተብሏል። ውድ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስል ነበር። መሰናዶን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ subscribe ማድረጉን አይርሱ። ሰላም በምድራችን ላይ ይስፈን። ሰላም